ከጅምሩ እስኪ እንሂድ። ጠበቃ አዲሱ፣ እንግዲህ ቀደም ሲል ለመጥቀስ እንደሞከርኩትኝ 6 ቀን ሆነው። በ6 ቀን ውስጥ በሕግ ጥላ ስር ላለ ሰው ብዙ ሁነቶች ሊስተናገዱ ይችላሉ እና ሲያዝ ጀምሮ ጋዜጠኛ ጎበዜ ሲሳይ ያለውን ሁኔታና እስካሁን በምን ሁኔታ ላይ ቤተሰቦቹም እናንተም እንደ ጠበቃ ምን የምታውቁት ነገር ምንድን ነው? በምን ሁኔታ ነው ሲያዝስ የነበረው? እንዴትም ሁኔታውን እንደሰማችሁ ጀምሮ በዝርዝር ብናነሳው ደስ ይለኛል። እስኪ ምንድን ነው ያለው ሁኔታ?
እሺ፣ ጋዜጠኛ ጎበዜ ሲሳይ በሕግ ቁጥጥር ስር የዋለው ሚያዝያ 23 2014 ዓመተ ምህረት እሁድ ዕለት ማለት ነው። በግምት ከረፋዱ 4 ሰዓት አካባቢ ነው። ቦታው እዚሁ አዲስ አበባ ከተማ አስተዳደር ውስጥ በአዲሱ አከላለል ለሚ ኩራ ክፍለ ከተማ ሀያት ባቡር ጣቢያ አካባቢ ተከራይቶ ከሚኖርበት አጥር ግቢ ውስጥ ነው። ያው በቁጥራቸው ስምንትና ከዛ በላይ የሚሆኑ ሲቪል የለበሱና የታጠቁ የመንግስት የጸጥታ ኃይል ነን የሚሉ ሰዎች ናቸው በቁጥጥር ስር የዋሉት።
ሁሉም ሲቪል የለበሱ ናቸው።
አዎ፣ ሁሉም ሲቪል የለበሱ ናቸው። ያው እኔ በቦታው የለሁም። ነገር ግን ያው መያዙን መረጃ ከደረሰ በኋላ ለማጣራት ባደረግኩት እንትን ሁሉም ሲቪል የለበሱ ናቸው። የሚኖርበት መኖሪያ ቤት ግቢ በጎን ሌላ ግቢ ውስጥ ገብተው በዛ በአጥር ዘለው ገብተው ነው በቁጥጥር ስር የዋሉት። በጊዜው ለጥያቄ
ሲገቡ፣ ስለዚህ በመደበኛ በበር አይደለም።
አይደለም። እንግዲህ ለምን በዛኛው እንደገቡ አላቅም። ምናልባት ወይ አንኳኩተው አልከፈትላቸው ብሎ ይሆናል፣ ሳይሰሙ ቀርቶ ይሆናል ውስጥ ያሉት አይታወቅም። ዞሮ ዞሮ በጎን ባለው እንትን መታወቂያ አሳይተው የመንግስት የጸጥታ ኃይሎች ነን ደህንነቶች ነን ብለው አሳይተው በዚያኛው ግቢ ከገቡ በኋላ እንደገና ጎበዜ ወደሚኖርበት ግቢ በአጥር ዘለው ገብተው ነው በቁጥጥር ስር የዋሉት።
ለራሱ ለጋዜጠኛ ጎበዜ ሲሳይስ የተገለጸለት ነገር ስለመኖሩ የምታውቁት ነገር አለ? ለምሳሌ የጸጥታ የመንግስት ሰዎች ስለመሆናቸው መታወቂያ አሳይተዋል ወይ? የተጠረጠረበትን ምናልባት በዚህ ወንጀል ወይም በዚህ ጉዳይ ነው የምትፈለገው ብለውት ይሆን?
የተጠረጠረበትን ወንጀል አልነገሩትም። ያው ባለኝ መረጃ መሰረት የመንግስት የጸጥታ ኃይሎች ነን፣ ለጥያቄ ትፈለጋለህ፣ ተመልሰህ ትመጣለህ የሚል ምላሽ ነው የሰጠው። በወቅቱ የነበረ አከራዩና አከራዩ ወይ ባለቤት ብቻ ሌላ አንድ ሴት አለች። ለጥያቄ እንደሚፈለግና ተመልሶ እንደሚመጣ ነው የነገሯቸው። እነሱ ከግቢ ወጥተው ለማየት በሞከሩበት ሰዓት ላይ በሩን ዘግተውታል። የውጩን አጥር ይዘው ሲወጡ የመኖሪያ ግቢያቸውን አጥር ዘግተውታል። ከዛ በኋላ ግን ሌላ ውጭ የነበሩ ሰዎች በተናገሩት መሰረት ግቢው አካባቢ ላይ ሁለት መኪና፣ ወዲያ ደግሞ ፈንጠር ብሎ ሌላ ቦታ ላይ ደግሞ ሌላ አንድ መኪና፣ በአጠቃላይ ሶስት መኪና አካባቢ እንደነበረ ነው የተነገረውና ለጥያቄ ነው የሚፈለገው፣ ከዛ በኋላ ተመልሶ ይመጣል የሚል ምላሽ ሰጥተው ነው የወሰዱት። ከዛ በኋላ ግን ያው እሁድ ዕለት ነበረ። ስለዚህ እስከ ማታ ይመጣል ተብሎ ተጠበቀ፣ አልመጣም። ሰኞ ደግሞ እንደምታስታውሰው በ24 የኢዳል አረፋ በዓል ነበረ፣ የኢዳል ፈጥር በዓል ነበረ። ያንም ፍርድ ቤትም ዝግ ስለሆነ ሊቀርብ አይችልም። Most probably በቃ ቃሉን እየተቀበሉት ነው የሚሆነው በሚል እንትን የስራ ቀን ስላልሆነ፣ የስራ ቀን ካልሆነ ያው በቀጣይ የስራ ቀን ነው የምታቀርበው በማንኛውም እንትንም ቢሆን እና ያን ያክል ስጋት አልነበረም። ዞሮ ዞሮ ስጋት የተፈጠረው ምንድን ነው? አንደኛ መልሰን እንለቀዋለን ብለው አለመልቀቃቸው፣ በዛው ሂዶ መቅረቱ ዘንድ ደግሞ በሌሎች አጋጣሚዎች ላይ አንድ ተጠርጣሪ ሲያዝ እገባበት ፖሊስ ጣቢያ ላይ ሆኖ ያለበትን ቦታ ያሳውቃል። ይፈቀድላቸዋል። ስልክም በፖሊስ ስልክም ወይም ደግሞ የሰው መልእክተኛ ካለ እዚህ ቦታ ታስሬያለሁ ብሎ ለቤተሰቡም ያሳውቃል። የጤና ችግር ካለበት ለሐኪሙ ያሳውቃል። ጠበቃ የሚፈልግ ከሆነም ደግሞ ለጠበቃው ያሳውቃል። እሱ አለመደረጉና የታሰረበት አለመታወቁ ትንሽ መጠነኛ ጭንቀት ተፈጥሮ ነበረ። እኔ ደግሞ እስኪ ፍርድ ቤት ማክሰኞ ሊቀርብ ይችላል በ25፣ ስለዚህ በቃ እንጠብቅ፣ ተረጋጉ እያልኩ ነበር እንትን ያልኩት እስከ ማክሰኞ ማለት ነው። ማክሰኞ በ25 እንግዲህ ጋዜጠኛ ጎበዜ ሲሳይ እንደምታውቀው በጋዜጠኛነት ሙያ ላይ ነው ያለ። Most probably ሊጠረጠር ይችላል ብዬ የማስበው ከሙያው ጋር በተያያዘ የሕግ ጥሰቶች ፈጽሞ ከሆነ በሚለውና በመሰል ወንጀሎች የሚጠረጠሩ ሰዎች የሚቀርቡት የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት ስለሆነ።
እዛ ይቀርባል ብዬ ተስፋ በማድረግ በእለቱ 3 ሰዓት ጀምሮ እስከ 5 ሰዓት ፍርድ ቤት ጋር ነበር የነበርኩትኝ። አልቀረበም። ሌሎች ተጠርጣሪዎችን ይዘው የሚመጡ ፖሊሶችንም፣ የፌዴራል ፖሊስንም የአዲስ አበባ ፖሊስንም አናግሬ ነበር። ያው ዝርዝርም እዛ ስለሚይዙ ዝርዝሩም ጋር ጋዜጠኛ ጎበዜ ሲሳይ የሚባል እኛ ጋር የለም፣ አልቀረበም የሚል ምላሽ ተሰጠኝ። ከዛ በኋላ ትንሽ ማሰብ ጀመርኩ። ምክንያቱም በወንጀለኛ መቅጫ ስነ ስርዓት ሕጋችን መሰረት አንድ ተጠርጣሪ ሲያዝ ከተያዘ በኋላ ፖሊስ ሁለት ነገሮችን ይፈጽማል። መጀመሪያ ተጠርጣሪውን እንደያዘ really የሚፈልገው ተጠርጣሪ መሆኑን ማንነቱን ካረጋገጠ በኋላ ቃሉን ተቀብሎ በፖሊስ ዋስ የሚያስለቅቁ ወንጀሎች አሉ። ፖሊስ ደግሞ በራሱ መልቀቅ የማይችልባቸው ወንጀሎች አሉ። ሰው የተጠረጠረበት ወንጀል ቀላል ከሆነና በፖሊስ ዋስ የሚለቀቅ ከሆነ ፖሊስ ራሱ ዋስ አስጠርቶ የሚለቅበት አጋጣሚ አለ። እሱ አልተፈጠረም። So እሱ ካልሆነ ደግሞ ሊሆን የሚችለው ፍርድ ቤት አቅርቦ ወይ በዋስ መውጣትም ካለበት በዋስ እንዲወጣ፣ ለምርመራ የሚሆን ተጨማሪ ጊዜ የሚያስፈልገው ከሆነ በወንጀለኛ መቅጫ ስነ ስርዓት ቁጥር 59 መሰረት ለምርመራ የሚሆን ተጨማሪ ጊዜ ቀጠሮ ይሰጠኝ ብሎ ይጠይቃል። ከዛ በኋላ በማረፊያ ቤቱ ነው ሕጉን ተከትሎ ፖሊስ ራሱ ምርመራ ያካሂዳል። እና እንዲህ አይነት አሰራር ስራ አለ። በዚህ አሰራር ያቀርቡታል በሚል ቀና ስሜትና ተስፋ ቀረብኩኝ። ሊቀርብ አልቻለም። ከዛ በኋላ ምንድነው አንዳንዴ ቃል ለመቀበል ሊዘገይ ይችላል። እንዳልኩ እሁድ ቀን ነው በቁጥጥር ስር የዋለው። ሰኞም በዓል ነው። በሁለቱ ቀናት ቃል ካልተቀበሉ ምናልባት አሁን ላይ ማክሰኞን ጠዋት ላይ ቃል እየተቀበሉ ሊሆን ይችላል። አሻራ መስጠት አለ። በእነዚህ ሂደቶች ሊሆን ይችላል ፍርድ ቤት ያልቀረበው። ስለዚህ እስኪ ሄጄ check ላርግ በሚል እንትን እዚሁ ፒያሳ አካባቢ የሚገኘው የአዲስ አበባ ፌዴራል ፖሊስ ኮሚሽን እስረኞች አስተዳደር ክፍል ውስጥ ሄጄ ጠየኩኝ። እከሌ የሚባል ታሳሪ አለ ወይ ስል የለም አሉኝ። ከዛ የተያዘበትን እለት ምናምን ነገርኳቸውና እንደገና ደግሞ የዕለት ሁኔታ ክትትል ክፍል የሚባል አለ። ታራሚዎች፣ እስረኞች፣ ተጠርጣሪዎች ሲገቡ እና ሲወጡ ዝርዝር አለ፣ ርክክብ የሚያደርጉበት ማለት ነው። እዚያም ዝርዝሩ ጋር ታየ፣ የለም አሉኝ። በመጀመሪያ ደረጃ እኔ እዛ ከመሄዴ በፊት ሰኞም በዛው ሰዓት ማክሰኞም ጠዋትም የስራ ባልደረቦቹና ጓደኞቹ ሰፈር አካባቢ ያሉ ጣቢያዎችን በሙሉ እየዞሩ እየጠየቁ ነበረ። ለሚኮራ አካባቢ፣ ቦሌ ምናምን አካባቢ ማለት ነው። እዛ ከሌለ most probably ሊኖረው የሚችለው ማዕከል ላይ ነው በሚል ነው ወደዛ ሄድኩ እንጂ አዲስ አበባ ውስጥ ብዙ ጣቢያዎች አሉ በየሰፈሩ ስላለ እዛም የሚቆይበት እንትን አለ። ነገር ግን ከተያዘበት ቦታ አኳያ አዲስ አበባ ውስጥ ነው የተያዘ ሰው ሊሆን የሚችለው ወይ እዛው ከተማ አስተዳደር ውስጥ ከተማ I mean ክፍለ ከተማ መምሪያ ውስጥ ባሉ ጣቢያዎች ላይ ነው ሊቆይ የሚችለው፣ አሊያ ደግሞ ዋናው ፖሊስ ኮሚሽን ጋር ነው ሊቀርብ የሚችለው በሚል ነበረ። ሁለቱም ጋር የለም። Then ከሰዓቱ ምንድን ነው ያደረግኩትኝ? የፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ ሜክሲኮ ጋር የሚገኘው ማለት ነው። እሱ ጋር ሄጄ በእለቱ እንደውም ጥበቃ የሚገባበት እለት ስላልነበረ በቤተሰብ መጠየቂያ ነው እዛ ሄጄ እንዲታይልኝ እና ጎበዜ ሲሳይ የሚባል ታራሚ ተጠርጣሪ በዚህም ቀን እንደዚህ በቁጥጥር ስር ውሎ ያለበትን ስላላወቅን ካለ ላገኘው እፈልጋለሁ የሚል እንትን ጥያቄ ያቀረብኩኝ። ተገብቶ list ኡም ጋር ታየ፣ ውስጥም ተጠየቀ፣ የለም የሚል ምላሽ ተሰጠኝ። ያለው እንትን ነው። ከዛ በኋላ ያው በቁጥጥር እስከ ሮብ ድረስ ያለው ማለት ነው።
እንግዲህ እስከ ሮብ ድረስ።
እስከ ማክሰኞ።
እስከ ማክሰኞ።
ያለው እንትን ነው። ከዛ በኋላ ያው በቁጥጥር ስር መዋሉ በተለያዩ የሚዲያ እንትኖች በማህበራዊ ድረገጾች ይሰራጩ ስለነበረ የሚዲያ ሰዎች እንደዚሁ የእሱ ወዳጆች ለእሱ የሚቆረቆሩ ሰዎች ያው እየደወሉ ጠይቁ የነበረ ጠይቁኝ ባለ ልክ ያለኝን መረጃ ነው እንግዲህ እያስተላለፍኩኝ የነበረው። ያለው ሂደት ይሄ ነው።
ዛሬም አሁን ሆስፒታል አካባቢ እንደነበር ስናወራ ነበረ ከቀረጻ ከመግባታችን በፊት እና ወደዛ መሄድስ ምን ገፊ ምክንያት ነበረው?
Well, ከዛ በፊት እንዳልኩ እኛንን exhaust አደረግን። የለም፣ ፌዴራል ፖሊስ ኮሚሽን ጋርም የለም፣ አዲስ አበባ ፖሊስ ኮሚሽን ላይም የለም።
እዛ ከሌለ ያለህ እንትን ያው ሚዲያው አንዴ official ሆኗል። ቀጣይ ቅሬታ የምታቀርብባቸው ተቋማት አሉ። የኢሰመጉና የሰብአዊ መብት ኮሚሽን ማለት ነው። እሱ ጋር የስራ ባልደረቦቹ በስልክም በአካልም ቀርበው ቅሬታ I mean ያለውን ሁኔታ አስረድተው በዚህ መሰረት በዚህ ይህ መነሻ አድርጎ የሰብአዊ መብት ኮሚሽን ዶክተር ዳንኤል በቀለ የራሳቸውን ለማግኘት ጥረት አድርገው ሊያገኙ ባለመቻላቸው በእለቱ የጋዜጠኛው ሁኔታ እንዳሳሰባቸው ገልጸው መግለጫ ያወጡበት ሁኔታ ነበር። እንግዲህ ከኛ ባለፈ በሰብአዊ መብት ኮሚሽን ደረጃም ጥረት ሲደረግ ነበር ያለበትን ለማወቅ። እንግዲህ እስካሁኑ ቅጽበት ድረስ ማወቅ አልተቻለም። ይህ በእንዲህ እንዳለ ቤተሰቦቹ ክፍለ ሀገር አካባቢ ነው ያሉ። በጣም ጭንቅ ላይ ነው ያሉት። አሁን ባለቤት ትዳር አለው፣ ባለቤቱ ሕፃን ልጆች አሏት። ምንም አይነት ፍንጭ የለም። በቃ ታፍኖ ተወስዷል፣ የት እንዳለ አይታወቅም የሚለው ዜና እዛም ድረስ ስለተሰራጨ በጣም ጭንቀት ላይ ናቸው። አባቱ፣ ወንድሞቹ ምናምን በጣም ጭንቀት ላይ ነው ያሉ እና ይህ በእንዲህ እንዳለ ደግሞ ትናንትና ማታ አካባቢ ምንጩ ያልታወቀ በማህበራዊ ሚዲያ ላይ አንድ መረጃ ሲሰራጭ ነበረ። In case አንተም አይተው ከሆነ ጋዜጠኛ ጎበዜ ሲሳይ ድብደባ ተፈጽሞበት ከ3 ቀን በፊት በየካቲት 12 ሆስፒታል ሕክምና ተደርጎለታል። Even የጉዳቱን ሁኔታ ሁሉ ክንዱ ጋር እንትን ተብሎ ተደብድቦ ፊቱ አብጦ ክንዱ ጋር ግሉኮስ ተተክሎለት ያተነፋፈስ ስርዓቱም ልክ አልነበረም። በዚህ ምክንያት የደህንነት ሰዎች መጥተው ታክሞ ካርድ ሳይወጣለት ወጥቷል የሚል መረጃ ከትናንት ማታ ጀምሮ መሰራጨት ይናፈስ ነበር እና በዛ ያው እኔም በጣም ተደናግጫለሁ። ከኔ አልፎ ቤተሰቦቹ ጋር ደረሰና ይሄ እንትን ቤተሰቦቹም ወዳጆቹም ሚዲያዎችም እየደወሉ ሲጠይቁኝ ያው እንዳልኩ እኔም እስካሁን ያለበትን ሁኔታ አላውቅም፣ አላገኘውም። አንድ ተጠርጣሪ መጀመሪያ በቁጥጥር ስር ሲውል ካሉት minimum የሚባሉ መብቶች ውስጥ አንዱ ቤተሰብ ጋር ከጠበቃ ጋር መገናኘት ነው። የወንጀለኛ መቅጫ ስነ ስርዓት ቁጥር 61 ላይ በግልጽ የተቀመጠ ድንጋጌ አለ። ማንኛውም ተጠርጣሪ በማረፊያ ቤት ለምርመራ ለምን በሚገባበት ሰዓት ጠበቃ የማግኘት መብት አለው ይላል። So እኔ ጠበቃው ነኝ። በሌላም ጉዳይም እሱን ወክዬ እየተከራከርኩ ያለሁበት ሁኔታ ነው ያለ። ይህንንም ደግሞ በቤተሰብ እንግዲህ ኃላፊነቱ ተሰጥቶኝ እንትን እያልኩ ነው ያለ፣ ግን ማግኘት አልቻልኩም እና በዚህ ምክንያት ቤተሰብም እየተጨነቀ ባለበት ሁኔታ እኔም በአካል ባላገኘሁበት ሁኔታ እንዲህ አይነት መረጃ ሲናፈስ ሰው ቀጥታ የሚደውለው ወደ እኔ ነው። እኔ ደግሞ አይደረግምም ለማለት ያለበት ሁኔታ ማወቅ አለብኝ። ተደርጓልም ለማለት እንዲሁ አሳማኝ መረጃ ማግኘት አለብኝ። ሶስት ሰዎች ያን እንደዛ እየደወሉ እንትን ሲሉኝ እውነቱን ለማጣራት ብዬ የካቲት 12 ሆስፒታል ነበርኩኝ ዛሬ ከሰዓት በፊት ማለት ነው። እና እዛ ሄጄ በተባለበት እለት እዛ ድንገተኛ ሕክምና ክትትል ክፍል ተረኛ የነበረ ባለሙያ እንደዚሁም የድንገተኛ ሕክምና ክፍል ኃላፊ፣ የሆስፒታሉ medical director በአካል አግኝቼ አውርቻቸዋለሁ። እነሱ positively በተረጋጋ ስሜት የእኛን ጭንቀቴንም ተረድተው dig out አድርገው መረጃ ያለው እንትን አንደኛ ያለ ካርድ የሚታከም ማንኛውም ታካሚ የለም። በፖሊስም ይምጣ በደህንነትም ይምጣ even staff እዛው የሆስፒታሉ staff እንኳ ሐኪሞቹም ነርሶቹም ቢታመሙ ካርድ ሳይወጣላቸው የሚታከሙበት የአሰራር ስርዓት የለም። ከሆነ ጊዜ በፊት ያው በካርድ ብቻ ስለነበረ manual ስለነበረ የሚቻልበት እድል ሊኖር ይችል ነበር። አሁን ግን በ digital system ስለሆነ እያንዳንዱ ሕክምና የሚሰጠው ካርድ ሳይወጣ glove እንኳ መጠቀም አይቻልም በአንድ ታካሚ ስም። ስለዚህ እንዲህ አይነት አሰራር የለም። በእርግጥ ያው ታካሚው ብዙ ስለሆነ የሚገባ የሚወጣው እያንዳንዱ ማወቅ ይከብዳል፣ እነሱም ያስቸግራል፣ እኔም እረዳለሁ ነው። ግን አንደኛ በእለቱ የነበረ ታካሚ አጋጣሚ ፎቶቸውን ፎቶውን አሳይቻቸው ነበር የጋዜጠኛውን፣ የሚያውቁት አይነት እንትን ነው፣ ይሄ ሰው እኛ ጋር አልመጣም የሚል ምላሽ ነው የተሰጠኝ። በአሰራር ደረጃም ካርድ ሳይወጣ ሕክምና የሚደረግበት ምንም አይነት አሰራር የለም የሚል ምላሽ ነው የተሰጠኝ። አዎ ለዛ ነበር ሄድኩ። እንግዲህ የተሰጠኝ ምላሽ ይሄ ነው።
አመሰግናለሁኝ። እንግዲህ እስካሁን አልታወቅም። በዚህ ሁኔታ በገለጽከው አግባብ ነው ብዙ ጥረት አድርጋችኋል። በቤተሰብ በወዳጅ ዘመዶቹም እንዲሁም ደግሞ እንደ ጠበቃም አሁን የሄድክበትን እርቀት አየን። እንዲህ አይነት ሁኔታዎች ሲፈጸሙ እና አሁን የተኬደውን እርቀት ተኪዷል። መጨረሻ ምንድነው የሚደረገው? ከህግ አግባብ ልትሄዱ ያሰባችሁበትም ጉዳይ ካለ እሱን ብንገልጸው። አሁን በጣቢያዎቹ በሚመለከታቸው ተቋማት ጥያቄውን አደረሳችሁ፣ ማድረግ ያለባችሁን ያደረጋችሁ ስለመሆኑ ተረዳን። ከዚህ በኋላ ምንድን ነው የሚደረገው? ምናልባት ያሰባችሁትም ነገር ካለ፣ በተለይ ደግሞ እንደ ጠበቃ ከህግ አንጻር ምንድን ነው የሚሆነው እዚህ በኋላ ያለው ሁኔታ?
Well፣ እንግዲህ ማንኛውም ሰው በወንጀል ሊጠረጠር ይችላል። በወንጀል የተጠረጠረ ብቻ አይደለም፣ ፍርድ ቤት እንኳ ክስ የቀረበበት ሰው በፍርድ ቤት ጥፋተኝነቱ እስካልተረጋገጠ ድረስ ነፃ ሆኖ የመገመት መብት ደግሞ አለው። Even ጥፋተኛ ሆኖ እንኳ ተፈርዶበት what if ለምን ሞትም ይፈረድበት እድሜ ልክም ይፈረድበት የራሱ የሆኑ መብቶች አሉት። ለታራሚም ማለት ጥፋተኝነቱ እንኳ ተረጋግጦ መብት አለ። ተጠርጣሪ ስትሆን ደግሞ ነፃ ሆነ ተብለህ ነው የምትገመተው። ሰው በዚህ ሂደት ውስጥ የሚጠበቁላቸው መብቶች አሉ የአንድ ተጠርጣሪ። አሁን እነዚህ መብቶች ተጥሰዋል ነው የምልህ እኔ እንደ ባለሙያ። በመጀመሪያ አንድ ተጠርጣሪ በፍርድ ቤት ትዕዛዝና ያለ ፍርድ ቤት ትዕዛዝ ሊያዝ ይችላል። ያለ ፍርድ ቤት ትዕዛዝ የሚያስይዙ ወንጀሎች፣ በፍርድ ቤት ትዕዛዝ የሚያስይዙ የወንጀል አይነቶች እንደ ወንጀሉ አይነት፣ እንደ ወንጀሉ አፈጻጸም ሁኔታ፣ እንደ ወንጀሉ ክብደትና ቅለት ይለያያል። ሰው እሱን ያለ ፍርድ ቤት ትዕዛዝ ነው የተያዘው። የተጠረጠረበትን ወንጀል እስካላወቅኩኝ ድረስ የተያዘበት እንትን ህገወጥ ነው፣ ህጋዊ ነው ወደሚል እንትን አልገባም። ነገር ግን ከተያዘ በኋላ አንደኛ በ48 ሰዓት ውስጥ ፍርድ ቤት መቅረብ ነበረበት። ከ48 ሰዓት ባልበለጠ ጊዜ ውስጥ አዲስ አበባ ውስጥ ነው የተያዘ። አዲስ አበባ ሁሉም ክፍለ ከተማ ጋር ፍርድ ቤት አለ። ፈለጉት ከተማ ላይ ክፍለ ከተማ የሚገኝ ፍርድ ቤት ላይ ማቅረብ ይቻል ነበረ። አቅርቦ ለምርመራም በተጨማሪ ጊዜ ካስፈለገ መጠየቅ ይቻል ነበረ። ነገር ግን ፍርድ ቤት አለመቅረቡ አንደኛ የእሱን መብት የሚጥስ ነው። ሁለተኛ ደግሞ ወንጀልም ነው። በነገራችን ላይ በወንጀል ሕግ አንቀጽ 423 መሰረት ከ10 ዓመት በማይበልጥ ጽኑ እስራትና የገንዘብ መቀጮ ሁሉ ያስቀጣል፣ ህገወጥ እስር ስለሆነ ማለት ነው። ስለዚህ የመብት ጥሰት ተፈጽሞበታል፣ እስሩ ህገወጥ ነው የሚል ድምዳሜ ነው ያለኝ እኔ አሁን ላይ ማለት ነው። ምክንያቱም በተያዘ በ48 ሰዓት ውስጥ መቅረብ ነበረበት፣ አልቀረብም። ከዛ በኋላ ያለው እንትን በህግ አይነት ሲታይ ህገወጥ ነው። So ልናደርግ የምንችለው እንትን የመጀመሪያው የሚሆነው በህገወጥ መንገድ የተያዙ ሰዎችን መብት ለማስከበር መጀመሪያ የሚደረገው የ habeas corpus የሚባል ክስ ወይም አካልን ነፃ የማውጣት የፍትሐ ብሔር ክስ ነው የሚቀርበው። እሱን ለማቅረብ ግን ሁለት መሰረታዊ ነገሮች ያስፈልጋሉ። አንደኛ ያ በህገወጥ መንገድ ታሰረ የሚባለው አካል የት እንዳለ ማወቅ ይጠይቃል። ምክንያቱም የፍርድ ቤቱንም jurisdiction ለመለየት፣ የፍርድ ቤቱንም ስልጣን፣ ያን case የሚያየው የትኛው ፍርድ ቤት፣ የትኛው ክፍለ ከተማ ፍርድ ቤት ነው የሚለውንም ለማወቅ የታሰረበትም ማወቅ ይጠይቃል። አንድ ሁለተኛ የአካልን ነፃ የማውጣት ክስ ስታቀርብ ተከሳሽ የምታደርገው አካል የግድ መኖር አለበት። ማንን ነው የምከሰው? አፍኖ ከህግ ውጭ የያዘውን አካል ነው የምከሰው። እሱን ለመክሰስ ደግሞ ያሰረውን አካል ማወቅ ያስፈልጋል። አሁን ባለው ተጨባጭ መረጃ እኔ ማን እንዳሰረው አላቅም። እንዳልኩህ አዲስ አበባ ላይ ነው። ቁጥራቸው ስምንት አካባቢ ይሆናሉ ተብሏል። ሲቪል ለብሰዋል፣ ትጥቅ ታጥቀዋል። ሶስት መኪና አለ። በዚህ አግባብ መሀል ከተማ ላይ ከመንግስት ውጭ የሆነ ሌላ አካል ይህን ድርጊት ይፈጽማል ብዬ አላስብም። እኔ መንግስት ባለበት ሀገር እንደዚህ ይደረጋል ብዬ አላስብም። So የእኔ መነሻ በአሰራርም ብዙ ጊዜ እኒህ ክትትሎች የብሔራዊ መረጃና ደህንነትን ባለሙያዎች ሲቪል ለብሰው ነው የሚንቀሳቀሱ። ተጠርጣሪ ሲይዙ አሰራር አለ የራሳቸው። እንግዲህ የፖሊስ ሳይንስ ያው ወይ military ውን ተጠርጣሪዎች እንዳይሸሹ ምናምን ሊሆን ይችላል። እንደዛ አይነት ስለሆነ ሲቪል ስለለበሱ ብቻ አንዳንዶቹ አሁን ሌላ ቢሆንስ ወደሚል ጥርጣሬም ይገባሉ። እኔ እንደዛ አላስብም። በመንግስት ቁጥጥር ስር እንደዋለ ነው የማምነው። ነገር ግን እነዛ የየትኛው አካል ናቸው? የፌዴራል ፖሊስ ነው? የብሔራዊና መረጃና ደህንነት ነው ወይንስ የአዲስ አበባ ፖሊስ ኮሚሽን ነው? አልታወቀም። ስለዚህ ባልታወቀበት ሁኔታ ማንንም ተከሳሽ ላደርግ አልችልም። በዚህ ምክንያት አሁን ነፃ የማውጣት አካልን ነፃ የማውጣት ክስ ማቅረብ አልችልም። እንዳልኩ ወንጀሉን በተመለከተ በህገ ወጥ መልኩ የያዘውን አካል የወንጀል ምርመራ አይጣራበትም ብሎም ለአቃቤ ሕግም ሆነ ለፖሊስ ለማመልከትም እንደዚሁ የያዘውን አካል ማወቅ ይጠይቃል። ሰው አሁን ላይ እንደ ህግ ባለሙያ ምንም ማድረግ የማልችልበት stage ላይ ነው ያለውኝ እኔ በዚህ አግባብ ዘንድ ጎን ለጎን እየሄድንበት ያለው እንትን ምንድን ነው? አንደኛ የሰብአዊ መብት ኮሚሽን አለ። ይህን ጉዳይ ያውቋል። የተባበሩት መንግስታት ድርጅት የሰብአዊ መብት ጉባኤ እነሱ ጋም የደረሰ ይመስለኛል። የብዙሀን መገናኛ ባለሙያዎች ማህበርም እነሱ ጋም ደርሷል። እንግዲህ እነሱ መንግስትን እየጠየቁበት መግለጫም አውጥተዋል። ጥረት እያደረጉ ያለበት ሁኔታ ነው ያለ። በተለይ የኢትዮጵያ ሰብአዊ መብት ኮሚሽን ዶክተር ዳንኤል በቀለ በጣም ይህን ጉዳይ ማለት ጉዳይ ብለው ይዘው እየሄዱበት ነው። ሰው የመጀመሪያው ስራ እኔ ያለበት ይታወቅ፣ ያሰረው አካል ይታወቅ፣ ያለበት ሁኔታም ይታወቅ። አሁን በህይወት ይኑር አይኑር፣ አካል ላይ ጉዳት ይድረስበት አይደርስበት፣ ምንም አውቀው ነገር የለም። ይታመም አይታመም የምናውቀው ነገር የለም። ሰው እሱ እንዲታወቅ የማሳወቅ ስራ ነው እየሰራን ያለ። እንግዲህ further ተጨባጭ ነገር ካገኘው ወደ ፍትህ ሚኒስቴር ደግሞ መሄድ አይቀርም። የግድ እነሱንም ስለሚመለከታቸው የሰብአዊ መብት ጉዳይ ስለሆነ፣ የሰብአዊ መብት ጥሰት እየተፈጸመ ስለሆነ ወደ እነሱ የሚሄድበት እንትን አለ። እንግዲህ ያለው ነገር እሱ ነው።
ጥሩ። አቶ አዲሱ አልጋው የጋዜጠኛ ጎበዜ ሲሳይ ጠበቃ፣ እስካሁን ያለውን ሂደት የሄዳችሁበትን ሁኔታ፣ እንግዲህ ጋዜጠኛው እስካሁን በቤተሰብ ዘንድ ያለበት አለመታወቁ የፈጠረውን ጭንቀትም እንደዚሁ አጋርተናል። አመሰግናለሁኝ። እንግዲህ የሚታወቅ ነገር ተገኝቶ ደግሞ ተመልካቾች በዚህ ሁኔታ ነው ያለው እስካሁን ስናቀርበው የነበረው መረጃ ብለን ለመንገር ደግሞ ያብቃል ነው የምለው። እንደ ሙያ አጋርም ሁኔታው በእውነት የሚያሳስብ ነው። ማንም ሰው ቅድም በገለጻም ያልከው ነገር አለ። ማንም ሰው በወንጀል ሊጠረጠር ይችላል። ነገር ግን በዋና ከተማ በቁጥጥር ስር ዋለ የተባለ ሰው የት እንዳለና ፍርድ ቤት አለመቅረብ የሚያሳስብ ነው። ይህ አሳሳቢ ሁኔታው እንደ ሀገር ሁላችንም የሚያስደነግጥ ነው። ማመስገንም እንዲሁም ደግሞ መልእክትም ምናልባት ማድረስ ይቻላል። ጥሪ ማድረግ የምትፈልጋቸው ተቋማትና ግለሰቦችም ካሉ።
እሺ፣ ያው በመጀመሪያ ደረጃ የጠበቃ ሚና እውነት ለመናገር ያህል አልነበረም። የጠበቃ ሚና አንድ ተጠርጣሪ ሕግ ፊት ሲቀርብ ያው ቀርቦ መሟገት ነው ሕግን ይዞ። አሁን እኔ እንደዚህ ሚዲያዎችም ሲደውሉልኝ መረጃ የምሰጠው፣ አንተም ስትደውልልኝ እንደዚህ መጥቼ ለቃለ ምልልሱ ፈቃደኛ እንደሆነ ያስገደደኝ እንትን ያለበት አለመተዋወቁ ነው። እንዳልኩህ ማንኛውም ተጠርጣሪ በሕግ ቁጥጥር ስር መዋል ያለ የነበረ ወደፊት የሚኖር ነው፣ መኖርም ያለበት ነው። ችግር የለውም። ነገር ግን ተጠርጣሪዎች የሚያዙበት ራሱን የቻለ ሕግና ስርዓት አለ። እሱ ይከበር፣ እሱ አልተከበረም በሚል ነው። ለመንግስት የማስተላልፈው መልእክት ይሄ ነው። በቃ ማንኛውም ሰው ሊጠረጠር ይችላል። ይሄ አንድ ተራ ጋዜጠኛ ነው። በሕግ አግባብ ይዳይ፣ ጥፋተኛ ሆኖ ከተገኘም ይቀጣ። ከዛ ውጭ ግን እንደዚህ አፍኖ መያዝ ለስርዓቱም ጥሩ አይደለም። በቤተሰብ ላይም በሌላው stakeholder በተለይ በሚዲያው ዘርፍ ላሉ ባለሙያዎችም ጭንቀትን የሚፈጥርና ያልተገባ ድርጊት ነው። ይሄ ቢቆም፣ ያለበት ቢታወቅና በሕግ አግባብ ቢዳኝ የሚል ነው። በዚህ አጋጣሚ የተለያዩ ሚዲያዎች በእሱን በተመለከተ ትኩረት ሰጥተው እየተከታተሉ መረጃ እያፈላለጉ ያለበት ሁኔታ ነው ያለ። እነሱን ያው በጋዜጠኛው ስም ማመስገን እፈልጋለሁ። እንደዚሁም በተለይ የሰብአዊ መብት ኮሚሽን ያው ከፍተኛ ጥረት እያደረገ ነው ያለ። እነሱን ማመስገን እፈልጋለሁ። እናንተንም የእሱ ጉዳይ አስጨንቋችሁ ስቱዲዮ ድረስ ጋብዛችሁ ሀሳብ እንድሰጥ መረጃ እንዳካፍል ስላጋበዛችሁኝ በድጋሚ በጣም አመሰግናለሁ።